ስለ መርሳት ሳስብ ሁለት ሰዎች አስታውሳለሁ። አንዱ በመርሳት የታወቀ ወይም የመርሳት ተሰጥኦ ያለው አለበለዚያም የመርሳት ችግር ያለበት አንድ ልጅ አለ። ለመርሳት የሚያሳየው ፍጥነት ከዕለት ወደ ዕለት ጨምሮ ወደ መጨረሻ ገደማ እያወራን መዘንጋት ጀምሮ ነበር። ለምሳሌ አንድ የጎረቤት ሰው መጥቶ "ቹቹ እናትህ አለች?" ሲለው "የለችም" ብሎ ይመልሳል። "የት ሄደች?" የሚል ጥያቄ ሲደገምለት ረስቶ "ማን?" ብሎ መልሶ ይጠይቃል። "እናትህ" ሲሉት "ራስህ እናትህን" ሲል ለጸብ ይጋበዛል። ሌላኛውን የተዋወቅኩት ነፍሱን ይማርና ባያሻረው አስማማው ኃይሉ ወግ ነው። አሜሪካ ውስጥ ለ35 ዓመታት የኖረ የኢትዮጵያ ሕዝቦች አብዮታዊ ሰራዊት ታጋይ ነው። በመጨረሻ ዕድሜው ላይ ሁሉም በመርሳት የአእምሮ ህመም ተያዘ። ዘመድ አዝማድ ብቻ ሳይሆን ቋንቋ ሁሉ ጠፋው። የአፍ መፍቻ ቋንቋ ተራቱ ማታ በሆነበት ወቅት አንድ ቃል ብቻ አልጠፋውም ነበር። ያም ቃል የትግል ስሙ የነበረ ነው። "በትግል ስሙ ሲጠሩት ይዞራል" ብሎ አያሻረው አለቀሰም። በእርግጥም ያለቅሳል። ያ የትግል ስም ምን ትኩረት ቢሰጠው፣ የየትኛው የአንጎሉ ጥግ ቢወሽቀው ትውስታን ሁሉ ከሚያጠፋው የአእምሮ ወረርሽኝ ተረፈ። ከበሽታው በላይ የትግል ስሙ ተአምር አይሆንም። ከበሽታው ባሻገር በዓመታት መግፋት በራሱ ጊዜ ሊጠፋ አይገባውም ነበር። ሰው ራሱ ተአምር ነው። ትኩረት የማይሰጠውን በሰከንዶች ሽራፊ ከአእምሮ ሲያስወግድ፣ አክብዶ ያየውን ደግሞ እንደ መክሊት ላያተርፍበት አእምሮ ውስጥ ቀብሮት ይኖራል። ከማስታወስ ይልቅ መርሳት እንደ ጉድለት ስለሚታይ የሰው ልጅ የመርሳትን ምንጭ ለማግኘት ብዙ ዳክሯል። የስነ ልቦና ምሁራን ለምን እንረሳለን ለተሰኘው አውራ ጥያቄ መንታ ምላሾችን ያቀርባሉ። አንዱ ሊታወስ የሚገባው መረጃ ከቦታው ሲጠፋ ሲሆን፣ ሌላኛው ደግሞ መረጃው ቢኖርም አንቅቶ ለመጠቀም ሲያዳግት ነው ይላሉ። ነገርየው የቀበሌ መዝገብ ቤት መሰለ እንዴ? ፋይልህ ጠፍቷል ለካ ተፈጥሯዊ ነው። ስንቀጥል ስለ መርሳት ሳስብ ሌሎች ሁለት ሰዎች ትዝ ይሉኛል። አንዱ እንግሊዛዊ ደራሲ ጆርጅ በርናርድ ሾው ነው። በባቡር ከአንድ ከተማ ወደ ሌላ ከተማ እየተጓዘ ነው። ፌርማታ ላይ ትኬት ተቆጣጣሪው ሾው ወዳለበት ፉርጎ ገብቶ
"ትኬት አውጡ፣ ትኬት አውጡ"
ሲል ጮኸ። ሾው ከተመሰጠበት ተናጥቦ ትኬቱን መፈለግ ይጀምራል። የደረት ኪስ፣ የጎን ኪስ፣ የኋላ ኪስ፣ የውስጥ ኪስ፣ የቦርሳ ኪስ፣ ሚስጥር ኪስ፣ የፓንት ኪስ፣ ትኬት የለም። ተበሳጨ። የፈተሻቸውን ኪሶች መልሶ ፈተሸ። አጣው። ትኬት ተቆጣጣሪው ትኬቱን እንዳጣው ስለገባው
"ሚስተር ሾው፣ እርስዎን የማያውቅ ሰው የለም። ቀስ ብለው ይፈልጉት። ካጡትም ግድ የለም። እርስዎ ያጭበረብራሉ ተብሎ ስለማይታሰብ ይጥፋ"
አለ። ሾው ቱግ ብሎ "ትኬቱን ላንተ የምፈልገው መስሎሃል? ለእኔ ነው። የምሄድበት እኮ የተጻፈው ትኬቱ ላይ ነው።" ለካ መሄጃው ጠፍቶታል። ይሄ መርሳት የጭንቅላት ጉድለት አይሆን እንዴ? የሾን የመርሳት ልክፍት በሁለተኛው በአይዛክ ኒውተን እናጽናው። የሂሳቡ ሊቅ ሰር አይዛክ ኒውተን በስራ ከሚጠመድበት ክፍል ፊት ለፊት ጠረጴዛ ላይ የሚመገበው ይቀመጥለት ነበር። እንዳይረበሽ ነው። በሆነ ሰዓት ወጥቶ ይመገብና ተመልሶ ይገባል። አንድ ቀን ግን አንድ ወዳጁ በቀጠሮ መጥቶ ሲጠብቀው የምግቡን ጥሪ መቋቋም ተሳነው። በዚህ ላይ ርቦታል። ቀርቦ መመገብ ጀመረ። እስኪጨርስ ድረስ ኒውተን አልወጣም። በኋላ ብቅ ሲል ሳህኑ ባዶ ነው። እንዲህ አለ። "አይ የእኛ የፈላስፎች ነገር፣ ራት ያልበላሁ መስሎኝ ልበላ መውጣቴ ነበር። ለካ አቀላጥፌው ኖሯል። How absent we philosophers are. I really thought that I had not dined." አለማስታወስ የበሽተኞች ወይም የደደቦች አለበለዚያም የልበቢሶች ብቻ እንዳልሆነ በበርናርድ ሾና በኒውተን ያረጋገጥነው ጉዳይ ይመስላል። ታዲያ መርሳት ምንድን ነው? የማን ነው? ጉዳት አለው? ጉዳቱ እንዳለ ሆኖ ጥቅምስ? እያልን በጥያቄ መታጠር የሰው ልጅ ሁሉ ባህሪ ነው። የቼኩ ደራሲ ሚላን ኩንዴራ መርሳት ላይ ያተኮረ አንድ ልቦለድ አለው። ገጸ ባህሪዎቹ እንደ ደሴት የተከፋፈሉ ታሪኮችን የሚያስተዳድሩ ወይም እንደ አዳም ረታ ናቸው። አንዱ አምባ ታሪክ ገዢ ሚርክ ማስታወስን የስልጣንና የበላይነትን ምንጭ አድርጎ የሚናገርበት ጥቅስ አለው። "The struggle of man against power is the struggle of memory against forgetting" ይላል። ትውስታውን የሚያነቃ የኃይል ባለቤት ከሆነ የማያነቃው የደካማነት ድልድል ውስጥ ይገባል ማለት ነው። እንዲህ ከሆነ በዝንጋኤ ታሪክ የተጥለቀለቀ የህይወት ታሪክ ያላቸው ደራሲዎች፣ ሳይንቲስቶች፣ የሂሳብ ሊቆች እንዴት ማስደግደግ ቻሉ? ጀርመናዊ ፈላስፋ ፍሬዴሪክ ኒቼ በመርሳት ላይ የኩንዴራ ተቃራኒ አቋም ያለው ይመስላል። ነገሮችን ለመርሳት አለመቻል ለመኖር አለመቻል ነው በሚል ታሪክን የሚያብጠለጥል አንድ መጽሐፍ አዘጋጅቷል። Disadvantage of History for Life የሚል። እዚህ መጽሐፍ ውስጥ እንዲህ የሚል አባባል አለ። መርሳት ባይኖር መኖር ጨርሶ አዳጋች ይሆን ነበር። Without forgetting, it's quite impossible to live at all። ለሰው ልጅ የማስታወስ ጥበብ ብቻ ሳይሆን የመርሳት ክህሎትም ያስፈልገዋል ማለት ነው። ነገሮችን በመርሳት የሚቸገሩ እንዳሉ ሁሉ ለመርሳት ባለመቻልም የሚሰቃዩ ሞልተዋል። በቀላሉ የጦርነት፣ የግርግር፣ የሽብር ሰለባ የሆኑ ግለሰቦችን ማሰብ ይበቃል። በተለይ በቀይ ሽብር ዘመን ልጆቻቸውን ያጡ አንዲት እናት ታሪካቸውን ሰምቻለሁ። ልጃቸው ከተገደለ ከ40 ዓመት በላይ ቢያስቆጥርም እናቲቱ አሁንም የልጁን አልጋ እያነጠፉ፣ ቤቱን እየጠረጉና ውሃ በጠርሙስ እየሞሉ
አትንጫጩ ይተኛበት
ይላሉ አሉ። ይህ መርሳት አለመቻል ከእውነታ ሲያቆራርጥ አይደለም? ታዲያ ኒቼ ይህን እንጂ ሌላ ምን አለ? ስቴፈን ካርፔንተር የኒቼን ሐሳብ የሚደግፍና የሚያስደግፍ አቋም ያለው ሰው ነው። ነገር ግን ካርፔንተር መዘንጋት ያለባቸውን በብዛት ይመጥናቸዋል እንጂ እንደ ኒቼ በጅምላ አይፈርጅም። እንዲህ ይላል፣ መኖርን ለማስቀጠል ካሻህ መረሳት ያለባቸው ጉዳዮች አሉ። There are things that have to be forgotten if you want to go on living። እዚህም ላይ የማስታወስ ብቻ ሳይሆን የመርሳት ጥበብን መማር ሊጠበቅብን ነው ማለት ነው። የስነ ልቦና ኮርስ መተዋወቂያ የማስታወስ ብቃትን እንዴት ማዳበር እንደሚቻልና ራሱ የማስታወስ ባህሪ ምን እንደሚመስል የሚተነትን ምዕራፍ አለው። አእምሮ መረጃዎችን የሚደረድረውና ሲያስፈልግ የሚያቀርበው ነገሮችን ዘርፍ፣ ባህሪና አዝማሚያ እያለ በመደልደል ነው። መቅደስና ቅድስት የተባሉ ስሞችን በባህሪና በድምፅ ዘርፍ ስለሚመሳሰሉ አእምሯችን መመዝገብና ሲያስፈልግ ፋይሉን አውጥቶ ማቅረብ የሚቸገረው ለዚህ ነው። ስለዚህ የነገሮችን አምታች ባህሪያት አራግፎ ለአእምሮ ማቅረብ ለማስታወስ አይነተኛ መፍትሄ ነው። ለምሳሌ ስልክ ቁጥሮችን በጥሬው ለመያዝ ከመሞከር ከእውነቶች ጋር አዛምዶ ማጥናት፣ ከተወለድንበት ጋር፣ ከአውቶቡስ ቁጥር ጋር፣ ከ periodic table ንጥረ ነገሮች ቁጥር ጋር የስልክ ቁጥሩን ማዳበል። ማስታወስ መቻል ለመርሳት ከመቻል በላይ ቀላል ነገር ይመስላል። ከባድ ጉዳት ያላቸውን መጥፎ ገጠመኞች መርሳት እንጂ የሚያስፈልገንን መዘንጋት አይደለም። ውጥንቅጡ የአእምሮ ጉዳይ ውስጥ ገብተን ጨዋታችንን ውጥንቅጥ ውስጥ ከማስገባታችን በፊት ወደ ታላላቆቹ ዝንጋኤ ነገር እናምራ። አንድ እንጥቀስ። አሜሪካዊ ተመራማሪ ቶማስ አልቫ ኤዲሰን። ኤዲሰን ረዥም ጊዜውን የሚያሳልፈው የምርምር ክፍል ውስጥ ነው። ግድ ካልሆነበት አይወጣም። ማርጋሬት ካውሲን የጻፈችው የህይወት ታሪክ መጽሐፍ The Man Who Lighted the World ውስጥ አንድ ጊዜ የረሳውን ነገር ትተርካለች። ለሚሰራቸው ስራዎች የመንግስት ግብር ለመክፈል ወደ ከተማው ማዘጋጃ ቤት ሄዶ ነው አሉ። የግብር መክፈያ ጊዜው ሊጠናቀቅ አንድ ቀን ብቻ ቀርቶታልና ወረፋውም ረጅም ነበር። ኤዲሰን ተሰለፈ። ቢሰለፍም የሚያውጠነጥነው ስለ ሳይንስ ምርምሩ ነውና ከቀልቡ አልነበረም። ወረፋው ደርሶት ግብር ተቀባዩ መስኮት ጋር ሲደርስ ግን አንድ ጥያቄ ቀረበለት። ስም የሚል።
የፈጣሪ ያለህ ዘንግቼዋለሁ፣ ኧረ ስሜን ረስቼዋለሁ
አለ። አሰበ፣ አውጠነጠነ። ስሙ ጠፋው።
ስሞ ከጠፋሁት ምንም ማድረግ አልችልም፣ ዞር ይበሉ
ብሎ ቀጣዩን ግብር ከፋይ ተካ። ኤዲሰን ግብር ሳይከፍል ዛሬን ካሳለፈ ለነገ ቅጣቱ ብዙ ብር ነውና ጨነቀው። ከግቢው በመውጣት ሰዎች እያስቆመ
ታውቁኛላችሁ፣ ስሜ ማን ነው
እያለ መጠየቅ ጀመረ። እንደ እድል ሆኖ አንድ የሚያውቀው ሰው አግኝቶ ስሙን ነገረው። እፎይ! ለመሆኑ እናንተ ስሙ የጠፋው ሰው መንገድ ላይ ቢያጋጥማችሁ ምን ይሰማችኋል? ቂል፣ የአእምሮ ህመምተኛ፣ አጭበርባሪ ወይስ ምን? መጠርጠር ደግ ነው። እርሱ የአምፖልን መብራት ጨምሮ ከ1000 በላይ ሳይንሳዊ በረከት ጀባ ያለን ቶማስ አልቫ ኤዲሰን ሊሆን ይችላልና።